እስልምና ጋር መጣ። ባሮች አለ፣ ስለ ባሪያ ሲያወራ ኢትዮጵያ ውስጥ ባሮች ቤተክርስቲያን አይገቡም አለ። ባሮች መስጊድ አይገቡም አለ። እዛ ላይ ነው የተያዘው። ምክንያቱም በዓለም ላይ ለመጀመሪያ ጊዜ ባሪያን ነፃ ያወጣ እስላም ነው። ቢላል ራሱ the best example። ይገባል አባባሌ? It is a tenet of our faith, a tenet of our faith። በእስልምና ባሪያ የሚባል ነገር የለም። ጎኑ ቆመ አብሮ ትሰግዳለህ ከባሪያ ጋር። ይገባል አባባሌ? ባሪያ ስለሆንክ መስጊድ አትግባ ብሎ አይከለከልም። እዛ ላይ ያዝኩት። ሁለተኛ የያዝኩት ነገር ምንድን ነው? ጎጃም እና ጎንደር ነው ምናምን ወደ north ሄድኩ አለ። ብዙ አማራዎች የኦሮሞ ስም ያወጡ፣ ምክንያቱም there was an argument እዚህ መጀመሪያ እኔ ፌስቡክ ሲጀምር ኦሮሞ ዘረኛ አይደለም ብዬ ተናገርኩኝና ብዙ መረጃዎች ካመጣሁኝ አንዱ ኦሮሞ ሆኖ የአማራ ስም ያወጣ አለ ብዬ ምሳሌ ሰጠሁኝ። ግን አማራው ሆኖ የኦሮሞ ስም ያወጣ የለም የሚል argument ተናግሬ የነበረ ዘረኛ አለመሆኑን ኦሮሞን ለማሳየት ብዙ example ኦችን ከሰጠው በኋላ ውሃ ስጠይቀው ወተት ነው የሚሰጥህ፣ ዘር ምንድን ነው ብሎ አይጠይቅህም። እግርን አጥቦ ነው የሚያሰኛ። This is an Oromo culture። ምግብ ቀምሶ አይሰጥህም። በጣም በጣም እንዲህ አይነት እንዲህ humble የሆነ culture እንዳለን፣ ጉዲፈቻ ከኦሮሞ እንደመጣ፣ ለመብታቸው መታገል ዘረኛ ያደረጋቸው፣ ለመብታቸው ታግለዋል ስለተበደሉ እንጂ ኦሮሞ ዘረኛ አይደለም የሚል evidence መስጠት ሲጀምር I think 2 months later or 3 months later አላውቅም፣ ይህ ሰው የሚናገረው ነገር ስማ ደነገጥኩኝ። እኔ ምንድን ነው ያለው? ብዙ አማራዎች አዲስ አበባ ውስጥ አይደለም፣ ተመልከት፣ የት ነው? North ሄዶ ነው፣ ወደ north ሄዶ ባህር ዳር ይበል ጎንደር ይበል አላውቅም፣ እና የኦሮሞ ስም አላቸው አለ። ከየት መጣችሁ? ሰብስቧቸው አንድ ላይ የሆነ አላውቅም፣ ኦሮሞ ስም ያላቸውን ሁለት ሶስቱን አናግሮ እንደሆነ አላውቅም። እንዴት ዘር ምንድን ነው አንተ የኦሮሞ ስም ነው ያለ ብሎ ጠይቋቸው እንደሆነ I have no earthly idea። ብዙዎቹ አለ ምንም ሌላ ምክንያት ቢኖራቸው ሌሎቹ ብዙዎቹ ኦሮሞ ደግ ነው፣ ኦሮሞ ደግ ስለሆነ ይሄንን ስም አወጣን አለ። በሁለት መንገድ ይሄ ነገር ውሸት ነው። አንደኛ በምን አይነት መንገድ ነው እነዚህን ሰዎች ሄዶ ልጠይቅ እንፈልገው? አማራንን ግን የኦሮሞ ስም አለን ብሎ ነገሩት ወይንም research ሊያደርግ ሄዶ ሰብስቦ ነው ያናገራቸው? አንድ እሱ ነው። ሁለተኛ ነገር ደግሞ ሰው ራሱን ስሙን አያወጣም፣ ቤተሰብ ነው የሚያወጣለት። ስምን እንዴት አወጣ ብሎ ሲጠይቁት ኦሮሞ ደግ ስለሆነ ስሜን ያወጣሁት እንዲህ ይላል እንዴ? ወይስ እናትና አባቱ የሰጡትን ገረመው፣ ተሾመ፣ በቀለ የሚለው ለውጦ ኦሮሞ ስም አወጣ? ለምን ለወጥክ ስለው በጣም የሚገርም ነገር ነው። በዚህ ሳየው ይሄ ሰው ትልቅ ትልቅ ቢዝነስ ጀምሯል። He's doing a fine job so far። ተመልከት፣ እኛ አንድ ኢትዮጵያኖች አንድ ሳይኪ አለን፣ አንድ ችግር አለ። የምንፈልገውን አንድ ሰው ካወራ እዚህ ላይ ነው የምናስቀምጠው። ትንሽ ትንሽ ጎራ ካለ ብቻ ነው መሬት የምናስቀምጠው።
That is the problem.
That's what happened to ጀዋር። ኢትዮጵያ ኢትዮጵያ ብሎ ስለ ኢትዮጵያ በሚያወራበት ሰዓት አስቀምጡት እዚህ ላይ። I'm first ኦሮሞ ስል አወረዱት። በቀለ ገርባ the same thing። ተመልከት። አዲስ አበባ የፊንፊኔ የኦሮሞ ናት ስል አወረዱት። ስድብ ውርጅብኝ 5,000 ከፍሎ ተነስቶ የገዛውን የእሱን picture እስር ቤት የነበረ ጊዜ ማዘን ጀመረ ልጁ። Just እንዲህ ስላለ ብቻ። አሁን ምንድነው ይሄ ሰውዬ አሪፍ game መጫወት ጀምሯል። አሪፍ game የሚፈልጉትን ይናገራል። ገንዘብ አስበስ ኢትዮጵያ ስገባ ሚሊዮኔር፣ እውነቴን ነው የምልህ። እና ግን ሰውየው ግን እኔ ግን ሰውየው ኢትዮጵያዊ ነኝ ማለቱ፣ ዶክተር አብይን መደገፉ ምናምን ነገር ደስ ብሎኛል። እኔ I admit እኔ ደስ ብሎኛል። እኔ በአሁኑ ሰዓት የተስፋ ጭላንጭል እያየው ነኝ። ይሄ ለውጥ እንዲደነቀፍ አልፈልግም። እውነቴን ነው የምልህ። I mean from the bottom of my heart። ስለዚህ በተቻለኝ መጠን ይህንን ለውጥ መደገፍ አለብኝ። Trivial በሆኑ insignificant የሆኑ ትንሹን ትልቁን እያነሱ አብይን blame የሚያደርጉት ሰዎች stop it እላቸዋለሁ፣ እወያያለሁ፣ ግንዛቤ ለማስጨበጥ እፈልጋለሁ። This is my stand። በዛ በኩል ሰውየው he's my ally። ገብቶሃል አባባሌ? ይሄ ነው ምን እኔ ታሪኩን ባለ ታሪኮቹ debate አድርጉት። ሰውየው phony መሆኑን እኔ ከመጀመሪያው ተረድቻለሁ። Let it be። ይሄ ነው። እስኪ እንግዲህ እንወያይ፣ ከአንተ ሀሳብህን አምጣ፣ እንወያይ፣ አንተ ነስማ።
Yeah, no, እኔ ከመጀመሪያውም ሰውየው fraud መሆኑን like እኔም ባለቤቴም በደንብ ነው አንድ ቀን አንድ ላይ ሰምተን ነው this is like this man is like way way no, you can tell the guy is repeating the same thing, like በመሀል እንኳ ምናምን አለ አይደለም፣ like ማሰብ ነገር የለም። He's just talking non stop, like ሸምድዶ ነው የመጣው። He knows what he's saying. ያኔ ሸመደዶን ይላል። በመሀል interrupt እንኳ ስታደርገው አይወድም። ምክንያቱም he don't wanna jump, like line ኑን miss ማድረግ አይፈልግም። He don't
ገዳ መጣ። አሁን ገዳ ላስገባው። ዩሱፍ አብሽር ሀቢቢ።
ያስገባው።
ጀዛከላህ ኸይር። ገዳ eessa badde, eessa badde? አሁን እኮ እኔ ስጠራህ ነበር፣ ጠፋህ እኮ፣ ጠፋህብን።
ሰላም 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 አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። Maali nyaachuuf deemte moo sagadaaf deemte si barbaade?
Naguma osoo niyyannee naa kennite bar saniif ciisee dhiifama.
Siif abshir egaa maal goona gaani gurbaan inni haasaa beektaa dhaabuu hin dandeenye.
Har'a gammachuu jirra kaa, baga gammadde.
Baga gammadde gama kun gaaffiin qabu bara.
ማ በደ ከሉ ጠፍተሃል። ምን እኔ ነኝ ያላየሁህ?
አይደለም፣ እኔ እኮ Friday እና Saturday እና Sunday ነው የኔ actually ፕሮግራም።
አልመጣህም።
አንዳንዴ ግን issue ዎች ሲኖሩ ምናምን ነገር መግባት ነበረብኝ፣ ግን አልተመቸኝም እቺን week እና ለዛሬ አዘጋጀውኝ። እኔ actually ስለ ሞት ፍርድ ኢትዮጵያ ውስጥ አሁን ሊጀመር ነው የሚባል ወሬ ሰምቼ ደስ ብሎኝ ነበረ እና በሱ ላይ ለመወያየት ስል ነው ወደ እሬቻ የመጡት። እኔ ስለ እሬቻ እንደ ለኦሮሞዎች ትልቅ ደስታ ነው። Not only ኦሮሞ፣ from all over ኢትዮጵያ ነው የሄዱት እዛ ብቻ ስለሚገባ ከማንኛውም ክልል ሁሉ ነው የመጡት እና issue ዎች ብዬ ነበር ያሰብኩት። ያው of course በዛ ውስጥ ገብተን ትንሽ አወራን።
የሆነ አጀንዳ
እ?
ዛሬ ደግሞ የሆነ አዲስ አጀንዳ አውጥተዋል። ነፍጠኛ ለምን አለ ሽመልስ እያሉ እሪ እሪ እያሉ ነው። ነፍጠኛ ማለት ለነሱ አማራ እንደማለት ነው የሚቆጥሩት ይመስለኛል። ግን ስርዓቱ ነው። እኔ እስኪገባኝ ድረስ ስርዓቱ ነው። ከአንድ elite ኦች ወይም ቡድኖች ከአንድ ብሔር ሊወጡ ይችላሉ። ግን ስርዓቱ እነሱ የሚመሩት ስርዓት ነው እንጂ ስርዓቱ ደግሞ ነፍጠኛ መሳሪያ የያዘ ነው ነፍጠኛ የሚባለው። ግን አሁን እየተባለ ያለው ነፍጠኛ ማለት አማራ ማለት ነው ብሎ ወደ ራሳቸው ወስዶ እርር እርር እያሉ ነው። መቼም እንዴት እንደ ይችላሉ እዚህ ውስጥ ያሉት ነፍጠኛ ማለት ስርዓት ነው።
ሄኖክ ምነካ ሄኖክ ጥያቄ እሱን ንገሩን እስኪ። ምንድን ነው የሚነገርህ? እስቲ ምንድን ነው የሚነገርህ? I mean, I just ይኸውልህ ነፍጠኛ ነፍጥ የተሸከመ ነው። አማርኛ ቋንቋ መሰለኝ እኔ የዛሬ
አዎ፣ እኔም እንደሚገባኝ እንደዛ ነው።
አዎ፣ የዛሬ 150 ዓመት ለሄኖክ ነው ይሄ። ለዛሬ 150 ዓመት እዛ ቦታ ይከበር ነበረ እና ቆመ። የቆመበት ምክንያት በኃይል ነው፣ በነፍጥ ነው እና የኦሮሞ ሕዝብ ቅስሙ የተሰበረበት፣ የኦሮሞ ሕዝብ የተከሰከሰበት ነው። እና አዎ፣ ይሄን ነው እንግዲህ ነፍጠኛ ብሎ የተናገረው ወንድማችን እንጂ አንተን አይደለም፣ አማራ ስለሆንክ አይደለም።
በደንብ።
በዛን ሰዓት መሳሪያ የተሸከመ of course ለምሳሌ ኦሮሞዎች አሉ ከምኒልክ ጋር ሆኖ የደገፉ፣ እነሱም ነፍጠኛ ነው የሚቆጠሩት። እንደዛ ውሰደው እና ታሪክ ነው፣ history ነው። አሁን ግን ኦቦ ሽመልስ የተናገረው ነፍጠኛ እንዲያደርገውናል እና የነፍጠኛ ወይንም ደግሞ የነሱ ሽንቶ ጠላታችን ናቸው፣ እንዲህ ማድረግ አለብን አላለም። ኢትዮጵያን በአንድነት በፍቅር አዲስቷን ኢትዮጵያ እንገነባለን ነው የተናገረው። This is positive። ታሪክን ለምን አወራ ነው? ውሸት ነው ከተባለ ያ ታሪክ ረድኤት ደጋገምከው አይ tranquility ብለህ ምን እንደሆነ አላውቅም። ይሄ ነው የተናገረው ነገር። Really to me it's not big deal, it's history። ለዚህ ነው እኔ እውነቴን ነው ኦሮሞ Ethiopian historian በወያይና ኢትዮጵያን ሕዝብ ቢያስተምሩ ጥሩ ነው እና እንደዛ ነው የምለው።
ደግሞ ያንን
ቀጥል እስቲ ገዳ፣ sorry።
እና ያ ነፍጠኛ ያ ስርዓት እንደግፋለን ካሉ ከገደሉን እነዛ
ቀጥል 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 ቀጥል፣ እየሰማሁ ነው።
ያንን ስርዓት የሚደግፉ ከሆነ የኛ ጠላት ናቸው ማለት ነው። ይሰማል አይደል?
አዎ ቀጥል ቀጥል፣ እየሰማሁህ ነው። እኔ እንትን እያደረግኩ ነው እዚህ።
እና ዛሬ ነፍጠኛ ማለት
ቀጥል።
Dhaga'u jira.
ግፉ ነው ማለት ነው። እና እኛንን ባለፈው የጨፈጨፍነው ነፍጠኛ ማለት እኛንን ካሉ ያው ጠላታችን ነው ማለት ነው። ሁሉንም ቦታዎች ኦሮሚያ በጥቅሉ ማለት ይቻላል ስም ሁሉ የቀየረ ያ ስርዓት ነበር። ምኒልክ እና አጼዎቹ የሚመሩት ነው። አጼዎቹ ምኒልክ ከአማራም ቢወጣ ያው ስርዓቱን ነው የምንለው እንጂ አማራ ህዝብ ጎዳን አንልም። እሱም የሚመራ ስርዓት ነው እንጂ የጎዳን ህዝቡ አማራ ቡድን አልጎዳንም። ግን ከአማራ ስም ከኦሮሞም ውስጥ ያን ጊዜ እኮ ከኦሮሞ ጋር ኦሮሞቹም ነበሩበት ከሱ ጋር የጨክኑን እነ ጎበና ማለት ነው። እና ነፍጠኛ እኛንን ካሉ በጣም እየተራራቅን እንሄዳለን። ሌላኛው ደግሞ ስለ ጀዋር ትንሽ አንስታችሁ ነበር። አንድ ሰው መታወቅ ከተፈለገ ወይ ስሙ እንዲነሳ ከተፈለገ እንጣጥ ብሎ ታዋቂ ሰዎች ላይ ያርፋል። ስለነሱ መጥፎ ነገር ያውራና የሰው attention ለመሳብ ወይም ታዋቂነት ለማግኘት የሚሞክሩት እንትን ነው እና ይሄ ብዙም አይገርምንም።
አይ፣ ስለ ጀዋር ብዙ ከመናገሬ በፊት ስለ ጀዋር የተነሳ ነገር የለም። እኔ ነኝ ያልኩት ስለ ታየ ለማ፣ ስለ ታየ ማን ነው? ታየ ቦጋለ፣ ታየ ቦጋለ የሚባለው ሰውዬ።
አዎ፣ አይቻለሁ። የእሱን ጽሁፍም አነጋገሩም ሰምቼዋለሁ።
አዎ፣ እሱን አሁን ወስዶ
ሲያደንቅ ነበረ እኮ ያ ሰውዬ። የእሱን ጽሁፍ አይቻለሁ።
ሰውየው አሁን ገንዘብ እየሰራ ነው። ከዛ ነጥብ ተነስተን ነው እና የኢትዮጵያኖችን ሳይኪ ሰውየው በልቷል። እሱን አሁን እየተጠቀመበት ነው። እሱ ገንዘብ እየሰበሰበ ነው፣ ደህና እያደረገ የሚፈልጉትን ነገር እየተናገረ ምናምን ነገር historian መስለው ይናገራል ይናገራል። እነሱ የሚያስቡትን ገንዘብ እየሰበሰበ ነው። ይሄ become millionaire ኢትዮጵያ ውስጥ ይሆናል ብዬ ነው የምገምተው። እና ለምሳሌ ጀዋርን እኔ ነኝ ያልኩት፣ ጀዋር ኢትዮጵያ ባለ ጊዜ እዚህ ላይ ያስቀመጡት እና I'm first ኦሮሞ ስል መሬት አስቀመጡት። ማነው ስሙ? በቀለ ፊንፊኔ የኦሮሞ ስል መሬት አስቀመጡት። ይህንን ነገር እያሉ ያወራ ነው።
አሁን ጀዋርን ለምን ፎሌዎች ይጠብቃሉ ብሎ እርር ብሎ ኢትዮጵያ ጂጂ የሚባል page በደንብ የኦሮሞን ጥላቻ የሚያንጸባርቅ የሆነ page አለ። ሁለት ሶስት ናቸው። ለምን ፎሌዎቹ፣ ለምን ወጣቶቹ ለምን ጀዋርን ይጠብቃሉ? ጀዋር መንግስት ነው እንደ እስከ ማለት ድረስ ደረሱ። ለምን ምቀኛ ይሆናሉ? እኔ ግራ ይገባኛል። ቢጠበቅስ ምን ችግር አለው? መንግስት ነው፣ ብዙ ጠላቶች አለው። እነዚህ አይነቶቹ ማለት ነው። እንዲህ ስል ደግሞ አማራ ለጀዋር ሁሉም ጠላት ነው ለማለት አይደለም። እንደዚህ ከአማራ ወጥቶ በአማራ ስም የሚንቀሳቀሱት ጥላቻን የሚሰነዝሩት ነው እኛን እያልን ነው። ህዝቡ መቼም ህዝቡ የትግራይ አሁን ወያኔ ያለፈው የነሱ ስርዓት ከትግራይ ውስጥ የወጡ elite ኦች ናቸው እንጂ ህዝቡን እኛንን የጨፈጨፉት፣ የኢትዮጵያን ብሔረሰብ በሙሉ የጨፈጨፉት ከትግራይ የወጡ elite ኦች ናቸው እንጂ ህዝቡ ህዝብና ህዝብ እስካሁንም ብዙ ፍቅር ትግሬ ስለ አንድ ሰው ትግሬ ስለሆነ አንጠላውም፣ እሱ ገደለን አንልም። ግን ከነሱ የወጡ ስርዓቱን የሚመሩ ነው ጠላታችን እንጂ ከህዝቡ ጋር ከአማራም ህዝብ ጋር ምንም እንትን የለም። ከሰው
ልክ ነው።
ጥላቻን የሚዘሩት ነው እኛ እያልን ነው። እና ወደ እንደዚህ ቢያስቡ ቆንጆ ይመስለኛል። አመሰግናለሁ።
በጣም በጣም አመሰግናለሁ። Amma rafuufi ati መሽቶብሃል?
Arrafu ani isinuma dhaggeeffachuuf.
Sa'a meeqa amma isin bira?
Nu bira amma sa'a fajrii azaanuuf.
Dhugaa jetta, hin rafne?
Hin rafne, biyya arabaa kana guyya guyyaa rafani.
Akkasi. Wow.
Halkan halkan hin ta'anii guyyaa.
Maaliif hin ho'aa guyyaa?
As guyyaan illee halkan illee akkuma guyyaatti ifaan biyya jiru waan ta'eef, akkuma biyya keessa Awurooppaa kanneen ifaan waan jiruuf namni illeen halkan keessaa sa'a tokkotti waluma keessa deema. Guyyaa rafa, kanaafuu akkas.
Okay, jedhi nagaatti gaa.
እቺን ባንዲራ ከኋላ አይታችሁ ግን እኔ ላይ አታፈጡ።
አይ ምንም አይደለም፣ ምንም ችግር የለም። አይዞህ፣ አናፈጥብህም፣ አይዞህ። Okay ወንድሞቼና እህቶቼ፣ ጥሩ ውይይት ነው ያደረግነው።
Really እንዳሰብኩት አልሆነም። እኔ እንኳን ለምን እንደፈራችሁ አላውቅም። እኔ በጣም ደስ ነው ያለኝ። የዚችን ሀገር ሰላም በጣም እፈልጋለሁ። ሰላም መገኘት የሚችለው stiff የሆነ penalty institute ሲደረግ ነው ብዬ ነው የማምነው። ያ እንግዲህ እውነት ከሆነ፣ ሪፖርተር ጋዜጣ ነው የተናገረው። ይሄ እውነት ከሆነ እኔ በጣም ደስ ይለኛል። እነዚህ ሰዎች deter ማድረግ የሚቻለው፣ መግታት የሚቻለው እንደዚህ አይነት ጠንከር ያለ እርምጃ ሲወሰድ ነው እና ይሄ ነው። ጋልኛ እሰማለሁ። በጣም ጥሩ ነው። ጋልኛ ትሰማለህ እንዴ? በጣም በጣም ጥሩ ነው። በጣም የሚገርም ነገር እኮ ነው ይሄ። አሁን አየ መላኩ መኮንን፣ doesn't surprise me። መላኩ ስድብ ከዘር ሳይሆን ከእድገት ነው እና I feel sorry for your family, the way they raised you። ይሄ ጥሩ አይደለም። አማርኛ ኦሮምኛ በል ግድ የለም፣ ኦሮሚፋ በል እና ጋልኛ አትበል፣ ስድብ ነው ጋልኛ። አሁ ትረዳኛለህ። አይ ምንም ችግር የለም፣ ምንም ችግር የለም። ይሄ ቦዘራ this is so insignificant ለኦሮሞ ሕዝብ፣ ለእኔም በተለይ insignificant ነው። የሰውየውን ማንነት ነው የሚገልጸው፣ ከምን angle እንደሚመጣ ነው። በሽታ እኮ ነው። Poison in their mind and I feel sorry። አሁን እንደዚህ አይነቱ ሰው ለኢትዮጵያ ያሰበ አይደለም። ለኢትዮጵያ ያሰበ ሰው ከሆነ compassionate ነው። We are brothers፣ ወንድማማቾች ነን። ወደንም ጠላንም አብረን መኖራችን አይቀርም። ግን እንደዚህ አይነት provocation፣ እንዲህ አይነት ስድቦች ምን ለማግኘት ነው? Is he gonna sleep well? አሁን ጥሩ እንቅልፍ ልተኛ ነው ጋላ ብሎ ተሳደበና አይደለም። ይሄ ከቤተሰብ ወጣ ነው። It's not a culture፣ ከ family የመጣ ነው። That's the way he was raised and I feel sorry for him። ለቤተሰቦቹ እናትና አባቱ ሲሰዳደቡ በቃ ከዛ ወሰደና እሱም ውጭ ወጣው የራሱ፣ most likely ሚስቱንም እንደዛ ይሳደባል ማለት ነው። Anyway ሌላ እስቲ ሀሳብ የምትሰጡ የምትወያዩ ካላችሁ በጣም ደስ ይለኛል። እና ሰው ሲሳደብ እንደዛ አትዝቀጡ። ሰው ራሱ ሲያንስ እናንተ ከተሳደባችሁ ከሱ ነው የምታንሱት። ልቃችሁ መገኘት አለባችሁ። እዘኑለት። ምክንያቱም he's ወገናችን ነው። ነገ ሊሻሻል ይችላል። እናስተምረዋለን ማለት ነው። እናስተምረዋለን። ምንም ችግር የለም። በተረፈ ምን ሀሳብ አላችሁ? ከመሰናበቴ በፊት ማለት ነው። እኔ እሰናበታለሁ። ሌሊቱን በጠቅላላ ቁጭ ብል ከእናንተ ጋር ምንም ደንታ የለኝም። Honestly speaking, I'm well prepared በዚህ topic ላይ ለመወያየት እና እንደ አጋጣሚ የሆነው ሰው much interested አልሆነም በዚህ ዙሪያ ላይ። ምን interest እንደሚያደርጋቸው አላውቅም። እና tomorrow እንግዲህ topic አምጡ። ሌላ ያሰብኩት ነገር አለ። Hopefully በጣም ደስ የሚል እንግዳ እንጋብዛለን። Really በጣም በጣም የሚጠቅም፣ አገር ቤት ሄዳችሁ ከዚህ ምን ማድረግ እንዳለባችሁ፣ ምን ማዘጋጀት እንዳለባችሁ። ኦ ሌላ አንድ ነገር አለ መናገር የሚፈልጉት፣ very important ወንድሞቼን እህቶቼ፣ የጡት ካንሰር ያለባቸው ሰዎች ወይንም ደግሞ የጡት ካንሰር ይዟቸዋል የተባለ ኦፕራሲዮን ያልሆነች እህት ካገኛችሁ please በ private ተገናኙኝ። Amazing የሆነ መድኃኒት አለ። ያለውም ኢትዮጵያ ውስጥ ነው። የሚገርማችሁ ነገር ማንም አያውቀውም ሰውየውን። በጣም ጥሩ result አግኝተናል። እሱም በዚህ አጋጣሚ ልነግራችሁ እፈልጋለሁኝ። የጡት ካንሰር ወይንም tumor አለሽ ከተባለ ጡቷ ላይ ለማንም የትም ቦታ አትሂዱ፣ ዶክተር ጋር አትሂዱ፣ chemo ምናምን የሚባል ነገር አትውሰዱ። Take care የሚያደርጋችሁ ሰው አለ የሚል እምነት አለኝ። እንግዲህ በእኔ አንጻር እንደውም Ethiopian Politics from Fantasy to Reality የምለው የኔ page ላይ ስትገቡ እዛ ስዕሉን ራሱ ለጥፏለሁ። እንዴት አድርጎ ሰውየው እንዳወጣ፣ ራሱ ካንሰሩ እንዴት አድርጎ እጢውን እንዳወጣ የሚያሳይ ነገር ነው። So amazing። የምጠብቀው ነገር አለ። እኔ ሌላ የምጠብቀው ነገር አለ ከግለሰቡ። ባህላዊ ነው። Yes ሄኖክ፣ ባህላዊ ነው። በጣም amazing በሆነ ነው እና ሰውየው የሚሰራው መጀመሪያ መድኃኒቱን ይሰጣል። ለ3 ቀን እዚህ እንትኑ ላይ ጡቱ ላይ ምናምን ላይ ነው አስቀምጠው፣ የሚጠጣ አይደለም። ከ3 ቀን በኋላ ፕሮ እና ነገሩን ይበሰዋል። እንትኗን እንደ surgery ማለት ነው። ሌላ ሶስተኛ መድኃኒት ያስቀምጣል። ያ ደግሞ መዞ ጠቅላላ not only እጢውን ብቻ ሳይሆን ካንሰር ሴሎቹን በጠቅላላ ከሰውነቷ ውስጥ መዞ ከእንትኑ ጋር አንዱ ነቅሎ ያወጣል ከጢጢው ጋር። ከዛ በኋላ ሌላ መድኃኒት ያደርጋል፣ seal ያደርገዋል። Seal ከሆነ በኋላ ተመልሳ ዶክተር ጋር ትሄዳለች፣ ትመረመራለች። She's Clear ነፃ ትሆናለች ማለት ነው። የለባትም ስትባል she's satisfied ማለት ነው። አሁን ያንን ውጤት ነው አውቀዋለሁ። እኔ ይሄ ነገር መኖሩን ሰውየውን አውቀዋለሁ። አሁን ግን document በማድረግ ላይ ነን። እሱን ልረዳው ህዝባችንን ለመርዳት document እንዲያደርግ እንዲህ እንዲህ አይነት ነገሮችን ተከታትሎ እነዛ ሰዎችም ደግሞ መዝግቦ የት እንደሚኖሩ፣ ምክንያቱም ከ5 ዓመት በኋላ ተመልሶ እጢው መጥቷል ወይ ወይንስ ከዘላለም ጠፍቷል? እንዲህ አይነትም information በጣም አስፈላጊ ነው። Document መደረግ አለበት። ሰውየው ያው እያሸገ እያዳነ ይለቃል፣ እያዳነ ይለቃል ነው። መዝግብ ያለው ነው የሚለኝ እሱ። መመዝገብ አለበት። ከ5 ዓመት በኋላ ወይም ከ10 ዓመት በኋላ እነዚህ ሴት ልጆች ሄዶ መጠየቅና እንዴት ነው ተመልሶ መጥቷል ወይ፣ እንዲህ አይነት documentation በጣም ያስፈልጋል የሚል ነግሬው እሱን በማዘጋጀት ላይ ነው። እሱን ካዘጋጀ በኋላ probably እኔ አሳውቃቸዋለሁ ማለት ነው። ለአሁን ግን ኢትዮጵያ ውስጥ ነው ያለው። በጣም በጣም ደስ የሚል ነገር ነው ውጤቱን ያየነው። It's just amazing። እና ይሄ እኔ ካየሁት ተነስቼ የማያወራ ነው። ግን እሱ የሚናገረው ከሆነ blood cancer አድናለሁ ነው የሚለው እና ከ Ministry of Health ወረቀት ተሰጥቶታል ማድረግ ይችላል የሚል ማለት ነው፣ ማረጋገጫ ማለት ነው። It's just amazing ነው። ስለዚህ ይህንን በዚህ አጋጣሚ መናገር እፈልጋለሁኝ። የምታውቁ እህቶች ካላችሁ ወሬውን አስተላልፉ። በ private ተገናኝቱኝ እህቱና እንትን ያላት እጢ ምናምን ጡቷ ላይ ካለ፣ last time ሳናግረው እቺ nipple የጡቷ እቺ ጫፏ መጥበያ፣ nipple የምለት በአማርኛ ምን ነበረ? ጡቱ እቺ ጫፏ ላይ ያለችዋ sunk ካረገች፣ ውስጥ ከሰመጠች ማዳን አልችልም ይለኝ ነበረ። Discoloration ካለ ጡት አካባቢ ማዳን አልችልም ነው። ግን ላዩ ላይ ያለ እጢው የሚጫወት ላዩ ላይ ያለ እጢ ካለ፣ ጡቷ ውስጥ ያለ እጢ ምንም ችግር የለም፣ እኔ ማዳን እችላለሁ ነው ሲለኝ የነበረው። አሁን ያሻሻለው ነገር እንዳለ አላቅም። ግን ለማንኛውም እንዲህ አይነት እህቶች ካጋጠማችሁ please, please do not forget፣ እንዳትረሱ እና እንዲህ አይነት ነገር አለ ማለት ነው። ኢንሻአላህ አላህ ይርዳን። እንዲህ እንዲህ አይነት ጥሩ ነገር ለቤተሰባችን ለህብረተሰባችን መርዳት የምንችለውን ነገር ብናደርግ በጣም ደስ ይለኛል። እና ይሄ ነው። ሌላ ሀሳብ የምሰጠው ካላችሁ በጣም ደስ ይለኛል። አለበለዛ this is an open forum, totally impartial። እየመጣችሁ ሀሳባችሁን ስጡን። እንደዚህ sure, ምንም ችግር የለም። ጀዛከላ ኸይር፣ ምንም ችግር የለም። አዎ ይሄ የሚጠቅም ነገር ነው። የሀገራችን አሁን እኮ እኔ seriously በተደጋጋሚ ጠቅሶ የነበረው ምንድን ነው፣ ከሀገሬ ከወጣ ብዙ ጊዜ ነው። ብዙ ትግል ታግለናል፣ ለለውጥ ታግለናል። I can smell when something is right። እና ዶክተር አብይ team ለማ የሚባሉት truly truly እነዚህ ሰዎች ሁሉንም ሊያስደስቱ አይችሉም። ሁሉንም ሊያስደስቱ አይችሉም። ተመልከት፣ ሁሉንም ሊያስደስቱ አይችሉም። ማንም ሰው ሊያስደስት አይችልም። ማንም ሰው። ዶክተሩ ምንድን ነው? በሽተኛ ይፈልጋል። በሽተኛው መዳን ይፈልጋል። እንዴት ነው simultaneously ሁለቱም ማስደሰት የምትችለው? ዶክተሩ ገበያ ይፈልጋል፣ በሽተኛ ይፈልጋል። በሽተኛ ባገኘ ቁጥር ይደሰታል። በሽተኛው ደግሞ ጤነኛ መሆን ይፈልጋል። Then how can you satisfy both of them simultaneously? ስለዚህ አሁን እሬቻ በተፈጠረ አዲስ አበባ ውስጥ ምናምን ብዙዎቹ ደስ አይላቸውም። ደስ የማይላቸው ህዝብ ችግር አለ። የሚኒልክን ደግሞ history ታሪክ ባንስማማበትም ጣሊያንን ያንበረከከ፣ ብዙ ኢትዮጵያኖች የተከሰከሱበት፣ ኦሮሞ፣ አማራ ሳይል የትልቅ history ነው፣ የሚከበር ነው። በአፍሪካ ውስጥ ኢትዮጵያ ትልቅ ስም የሰጣት ነው። ይህንን አብይ ሲያደርግ ደግሞ በኦሮሞች ወገን ደግሞ ደስ ላይላቸው ይችላል። We have to take that way፣ በእንደዛ አይነት ማየት አለብን። Truly ኢትዮጵያን ለመገንባት፣ ኢትዮጵያን ታዋቂ ለማድረግ፣ ወደ ድሮዋ ለመመለስ፣ ወደ ድሮዋ ስል ስርዓቱን ሳይሆን ስሟን ዝናዋን ለመመለስ ጥረት ያደርጋሉ ብዬ ነው የምገምተው። ያደርገዋልም ብዬ አምንበታለሁ። በዚህ የተነሳ ነው የምደግፈው። እኔ ይህንን room የከፈትኩበትም ዋናው ምክንያት ይሄ ነው። እና I will not rest. Whatever I can do to help, and I will, and I don't take anything። እውነቴን ነው፣ እውነቴን ነው የምላቸው፣ ከልቤ ነው የምላቸው seriously። Not only that፣ እኔ አገር ቤት ገብቼ ራሱ በነፃ ባገለግል ደስ ይለኛል። To that extent ልንገራችሁ፣ to that extent for free I love to do that። አገሬን እወዳለሁ፣ ህብረተሰቤን እወዳለሁ። በትንሹም በትልቁም በማይረባውን ነገር ግድያ እንዲፈጸም አልፈልግም። እኔ ወገኔ ወይንም ዘሬ ስልጣን ለማስቀመጥ ብዬ አንድ ኦሮሞ እንዲሞት አልፈልግም። No, I don't። እና እኔ የምፈልገው አገሬ ዘሬ ሳይሆን፣ ወንድሞቼ አንድ ነገር ልንገራችሁ። ከዚህ በፊትም ተናግሬያለሁ። እኔ በጣም ለየት ያለ አመለካከት ነው ያለኝ። እኔ I don't know, you can call me different breed if you want to። ትዝ ይለኛል አንድ ወንድሜ ጋር፣ ጓደኛዬ ጋር ሳወራ እንዲሁ ተነስቼ እሱ የሚደግፈውን የፖለቲካ ድርጅት ጠቅሼ ያደረገውን ነገር ወይንም የተናገሩትን ነገር አይቼ እነዚህ ሰዎች ስልጣን ቢይዙ ዲሞክራሲ የሚባል ነገር የሚያይ አይመስለኝም አልኩት። እኔ I don't care አለኝ። እኔ I don't care ስለ ዲሞክራሲ አለ። እነሱ ስልጣን ቢይዙና ባሪያ ባረጉኝ ይፈልጋሉ አለ። እንደዛ አይነት mentality ያለው ሰው አለ። እኔ ደግሞ ልንገራችሁ አይደለም፣ honestly ኢትዮጵያ ብትሸጥና ፍትህ ዲሞክራሲ ሰጥቶ በልጽጋ የውጭ እኮ ነው የምላቸው። እኔ ጃፓን ብትገዛ ለ10 ዓመት ደስ ይለኛል። ቢል ጌትስ ቢሰራ ደስ ይለኛል ለ10 ዓመት። እውነቴን ነው የምላቸው። ፍትህ፣ ዲሞክራሲ እና ብልጽግና የሚያመጡ እኮ። እኔ በለውጥ ጊዜ እኮ የደገፍኩት TPLF ን ነው የደገፍኩት። እኔ ኢህአዴግን ነው የደገፍኩት በለውጥ ጊዜ ስገቡ ማለት ነው። አልደብቀውም እኔ፣ ምክንያቱም ያመጡት ፕሮግራም እኔ ምን ሆነ እኔ እሳት ላይ ወጥቼ ሁሉ ተናግሬያለሁ። በዚህ not only that Atlanta Constitution እዚህ ላይ ወጥተናል። እኔ አንድ ትግራይ፣ አንድ ኦሮሞ ነው፣ ሁለት ኦሮሞ ወጥተናል። እዚህ ያለሁበት ሀገር ላይ ጋዜጣ ላይ ወጥተናል። በለውጡ ጊዜ እኔ የተናገርኩት ነገር ምንድን ነው? መለስ የኢትዮጵያኖችን ችግር ፖለቲካ ኦሮሞውን ስም ጠርቼ በጠረጴዛ ዙሪያ የሚፈታ ከሆነ he will be a leader in Africa ነው ያልኩት እኔ። በሰላም የሚፈታ ከሆነ። Little I know እነዚህ ሰዎች devil መሆናቸውን አላወኩም እኔ። እንዴ ኢትዮጵያን እኮ አዋረዱ፣ ተደርጎ የማይታወቅ ነገር በዓለም ላይ። ለዚህ እኮ ነው ማሰብ አቁመናል ያልኩት እኔ። ዶክተር አብይን ወይንም team ለማን የሚቃወሙ ሰዎች ማሰብ አቁመዋል ያልኩበት ምክንያት ይሄ ነው። ረሱት እነዚህ ሰዎች ያደረገውን። ሀገራችንን እኮ ገደል ነው የከተቱት። እንዴ ውጭ ሀገር ውስጥ፣ አረብ ሀገር ውስጥ እህቶቻችን ሲሰቃዩ ዞር ብሎ አያዩ። ኢትዮጵያን represent ማድረግ ነበረባቸው። ለበናን ውስጥ አንዲት ተገላ ነው ስትደበደብ በአደባባይ ምናምን ኤምባሲው ዞር ብሎ አላያትም። Can you imagine? This was the life we passed። ያለፍንበት ህይወት ይሄ ነበረ። በወያኔ ሰዓት ስርዓት ኢትዮጵያ ዘቅጣ ነበር፣ ዘቅጣ ነበር። እንዴ ይህን ትረሳለን? ማሰብ አቆምን እንዴ? ወንድሜ እንዳለው ማሰብ አቆመናል አለ። ይሄ ይረሳል? ዶክተር አብይ ህዝቡ ተነስቶ አሁን እንዳፈለገ ይፈነጫል፣ እንዳፈለገ ይናገራል ነው። እዚህ ላይ ነው ዶክተር አብይን correct የማደርገው። You meant well፣ ግን እነዚህ የሚናገሩት ሰዎች ሀገሪቷን የሚከፋፍሉ ከሆነ they got to be stopped። እውነቴን ነው። Provoke የሚያደርጉ ከሆነ ተነስቶ የሚናገሩ፣ አሁን ለምሳሌ ታዬ ምናምን የሚባለው ቦጋለ የሚለው I don't like it። የሚከፋፈል ነው። ኢትዮጵያን አንድ የሚያደርግ አይደለም። የሚከፋፈል ነው፣ የሚያጣላ ነው። አንድ መጥቶ አንድ ሽማግሌ ጋዜጠኛ ነው የሚባለው የወላይታ ይሳደባል ኦሮሞ። እንዲህ አይነቱ ነገር ነው። Because በጣም በጣም provocative ነው። የኦሮሞውን ህዝብ ያናድዳል። Personal action ሊወስዱበት ይችላሉ። ይህ ደግሞ ጥሩ አይደለም። Not only that, counter የሆነ ነገር ሊያደርጉ ይችላሉ። እንዲህ እንዲህ አይነቱ መስተካከል አለበት። Historian ከሆነ ከ historian ኦች ጋር ቁጭ ብሎ debate ያድርግ። የምናደርጋቸው የምንሰራቸው ነገር የሚያስማማንና አብረን እንድንሰራ የሚያደርግ ነገር ነው እንጂ የሚያጣላ ነገር፣ provoke የሚያደርግ ነገር መደረግ የለበትም። ስለዚህ stiff የሆነ penalty እደግፋለሁ ኢትዮጵያ ውስጥ ሰላምን የሚያመጣ ከሆነ። It has to be done። ይሄ እምነቴ ነው። ስለዚህ ወንድሞቼና እህቶቼ እኔ ብዙ ነገር አላውቅም፣ lecture ማድረግ አልወድም። የማምንበት ነገር ግን strongly defend አደርጋለሁ። እኔ strongly defend አደርጋለሁ የማምንበትን ነገር። እኔ I can tell you this to this extent እነግራችኋለሁ። እነ ዶክተር አብይ ከስልጣን ከወረዱ ይሄ ምርጫ ተብሎ፣ mark my tongue፣ አገራችን ሰላም የምታገኝ አይመስለኝም።
የምታገኝ አይመስለኝም። ምክንያቱም ሁሉንም ሊያስማማ የሚችል እሱ ብቻ በአሁኑ ሰዓት፣ don't quote me፣ በአሁኑ ሰዓት ማለት ነው።